ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ በጣም ጣፋጭና የሚወደድ ምግብ ነው። ሁላችሁም በያላችሁበት በቀላል መንገድ መስራት ትችላላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም እንግዲህ እንደተለመደው ይዤላችሁ የመጣሁት በጣም ጣፋጭና ቀላል የሆነ ምግብ አሰራር ነው ማለት ነው። ሁላችንም ባያለንበት ሆነን መስራት እንችላል። ቀላል ነው። በተለይ መዳም ቤት እያለ ነው ይጠቅመናል ማለት ነው። የምር ይህንን ከበላችሁ ውሃችሁን ጥጥት አድርጋችሁ አይርባችሁም። ዳይ ወደ ሽቁል ነው ማለት ነው። እና እንግዲህ አዲስ የሆናችሁ ለቤቴ subscribe፣ share እያረጋችሁ ቤተሰቦች ደግሞ like፣ share እያረጋችሁ አበረታቱኝ። ዛሬ ምንድን ነው ይዤላችሁ የመጣሁት ጅብነትያ ይባላል በአረቦቹ፣ በእኛ ደግሞ ያው እንግዲህ እንደ አሰንቡሳ ነገር ነው፣ ግን ጅብናው ውስጥ ላይ አይቀበርም ማለት ነው። እንደምታዩት እዚህ ጋር አራት ሀባ ጅብነት ኬሪ አለ ማለት ነው፣ ወይንም ጅብነት መሰለሳ። እንግዲህ በሀገራችን ምን እንደሆነ በአማርኛ ባላቅም በአረበኛ ይሄ ነው የሚባለው። እዚህ ጋር እንደምታዩት ካሜራ ወይንም እርሾ አለ። እዚህ ጋር ዘይት አለኝ። እዚህ ጋር ስኳር አለኝ። እዚህ ጋር ወተት አለኝ። እዚህ ጋር ደግሞ ዱቄት አለኝ ማለት ነው። ዱቄቱ ኩዌቲ ነው። በጣም ሀሪፍ ነው። የምር በጣም ተወዱታላችሁ። ይሄ ኩዌቲ ለገንፎም ሆነ ለዳቦ ለተለያዩ ነገሮች እንጠቀመዋለን ማለት ነው። በጣም አሪፍ ነው፣ ያምራል። ንጣቱ ራሱ በጣም ነጭ ነው ማለት ነው። እና እንግዲህ እዚህ ጋር ደግሞ ሰሃኒ አለ። ከዚህ ላይ ጨው አድርጌያለሁ በትንሽዬ ማንኪያ ሩብ ማለት ነው። በትንሿ ማንኪያ ሩብ። አሁን እንግዲህ የማደርገው ምንድን ነው ካሜራ ነው ማለት ነው። ካሜራም እንግዲህ እንደተለመደው አንድ ማንኪያ ቶሎ እንዲደርስልኝ ስለፈለኩኝ ነው። አንድ ማንካ እንደዚህ አደርግበታለሁ ማለት ነው። እዚህ ጋር ዳፊ ውሃ አለኝ። ውሃውንም አብሬ እመተዋለሁኝ ማለት ነው። ውሃ ጨምሬ እዚህ ጋር ስኳሩን ያሳየኋችሁን እንግዲህ ፊንጃል አይሞላም፣ ግማሽ ፊንጃል ማለት ነው። ፊንጃል ደግሞ ትልቁ ፊንጃል አይደለም፣ ትንሿ ፊንጃል ናት፣ ግማሽ ማለት ነው። ከዛ እዚህ ጋር ውሃ ዳፊ ውሃ ስላለ ወይንም ለብ ያለ ውሃ ማለት ነው እንደዚህ አደርገዋለሁኝ። እዚህ ጋር ደግሞ እንግዲህ እንዳሳየኋችሁ ወተት አለ። ወተት በነገራችን ላይ ዱቄቱ ከሌለ አሁንም ግማሽ ፊንጃል ወተት ነው የማደርገው ማለት ነው። ወተት ከሌላችሁ ዱቄቱ በቦደራው ከሌላችሁ በእንትኑ ማድረግ ትችላላችሁ ቤተሰብ፣ በውሃው ማለት ነው። ወተቱ ንጹህ ወተት አለ አይደለም? ያንን መጠቀም ትችላላችሁ። ጠይብ ከዛ እንግዲህ አራት ሀባ ጅብነ ኬሪ አሳይቻችሁ የለ ያንን እፈታለሁኝ። ከፈታሁ በኋላ በደንብ ጨውን፣ ቦደራውን ወተት ወይንም ካሜራ ወይንም እርሾ በደንብ አድርጌ ስኳሩ ጋራ እመተዋለሁ ማለት ነው። ስኳሩም እንዲሟሟ ጨውም እንግዲህ ካሜራውም እንዲሟሟ ማለት ነው። ከሟሟ በኋላ እንግዲህ እንትን ጅብነ ኬሪውን እጨምራለሁ ማለት ነው። ጅብነ ኬሪው በነገራችን ላይ አብሮ ነው የሚታሸው ዱቄቱ ጋር ማለት ነው። ሊጡ ጋር አብሮ ይታሻል። ምክንያቱም እንትን እንዲያይል ማለት ነው፣ እንዲያያዝ እንደምታዩት እንደዚህ አድርጌ መትቼዋለሁ ማለት ነው። ካሜራውን ምንም ፈርሷል የለም፣ ስኳሩን ማምቷል ማለት ነው። እንግዲህ ዱቄቱም ወተቱም እዚህው ስለነበረ አብሬ እንደዚህ መትቼዋለሁ። እንግዲህ እንዳያችሁት እዚህ ጋር ጅብነ ኬሪ እንደዚህ እጨምራለሁ ማለት ነው። ዱቄት በነገራችን ላይ እኔ ስሰራ ማንኛውንም ነገር አልገምትም። ዳቦ ስጋግር አንዱን ኪስ ነው የማደርገው። ይህ ግን ደግሞ ያው ትንሽ ገምቼ ነው የምጨምረው። ማንኛውም ነገር እኔ በግምት ነው። እንደምታዩት አራት ጅብና እንደዚህ አድርጌያለሁ ማለት ነው። አሁን እንግዲህ እላዩ ላይ ምንድን አደርጋለሁ ዱቄቱን ማለት ነው። እንግዲህ ይሄ እንደዚህ አድርጌ በጣም ሳይበዛ እንደምታዩት ማለት ነው። ይሄ ዱቄት እንደዚህ አድርጌዋለሁ። እዩ እንደምታዩት አሁን እንግዲህ ይሄ ጅብና አለ አብሬ ጅብናው ጋር ላሸው ነው። ተከተሉኝ ማለት ነው። ሁላችሁም like፣ share፣ subscribe እያደረጋችሁ እንግዲህ ለቪዲዮ ጥራት በአንድ እጄ ስለሆነ ምንም ማድረግ አይቻልም። አሳይቻችኋለሁኝ። ሁሉንም ነገር በጣም ቀላል ነው። ዘይት ደግሞ በዘይት ስለሚጠበስ ዘይት እኔ የማደርገው በኋላ ላይ ነው። እያሸሁኝ ትንሽ ጠብ እያረኩ እጄ እንዳይይዝብኝ እንደዛ ነው የማደርገው እንጂ እንትን አልልም። ይሄ ዘይት በዘይት ስለሚጠበስ በዘይት አላሸውም። ገባችሁ? ምክንያቱም ስለሚታሽ በዘይት ጠብ እያረኩ ስለማሸው በኋላም ሲጠበስ ዘይት ስለሚሆን ስለሚበዛበት ያን ያህል አላደርገውም። ገባችሁ ቤተሰብ? እንግዲህ በደንብ ልልት እስከሚል ድረስ እናሸዋለን። መጨረሻውንም አሳያችኋለሁ፣ ማለት በምን እንደሚቆረጥ ምናምን አሳያችኋለሁኝ። ስቆራረጥ ስጠብስም ሁሉንም አሳያችኋለሁ። እናንተ ግን እንግዲህ like share ማድረጋችሁን ብቻ እንዳትዘነጉ። የምር ቤተሰብ like share አድርጉ በቅንነት። መቼም ቅንነት አይከፈልበትም አይደለም። ስለዚህ በቅንነት like share እያደረጋችሁ እንዲታበረታቱኝ እፈልጋለሁ። አዲስ የሆናችሁም ቤተሰቦችም እንግዲህ አበረታቱኝ ነው የምለው። እኔ ደግሞ እንደምታበረታቱኝ ባለሙሉ ተስፋ ነኝ። ምክንያቱም like share እያደረጋችሁልኝ ነው ውድ እህቶቼ። አሁንም like share አጎንሽ ነን እንድትሉኝ እፈልጋለሁኝና ሁላችሁም እንደዚህ እንድትሉኝ በጣም ደስ ይለኛል። እንደምታዩት እንግዲህ እዚህ ጋር ድርሼዋለሁኝ። ይኸው እጄ እንኳን ምንም አልያዘም ስርሃን ማለት ነው። አያችሁት? ይሄ በደንብ ሲታሽ እንደዚህ እንትን ይላል። በኋላም ሲቆረጥ እንትን አይልም ማለት ነው፣ አያስቸግርም። ይኸው እንደምታዩት ካሁኑ እንትን እያለ ነው ማለት ነው። ስለዚህ እንደዚህ አድርጌ በደንብ አሽቸዋለሁ። እንግዲህ ለካሜራ ጥራት ደግሞ እንግዲህ ካሜራ ማን እስከምንይዝ ድረስ ይቅርታ እና በጣም ደስ ይላል። በጣም ነው የሚጥመው ምግቡ ራሱ በጣም ቀላል ነው የምር። እንደዚህ እሽት አድርጌ በደንብ ነው የታሸው። የምር ታውታላችሁ። እጄ እንኳን እኮ አልያዘም። ይሄው wow እንደምታዩት እጄ ማለት ነው። የምር በጣም ነው የሚያምረው። ይሄው በጣም ማለት ነው ታውታላችሁ። እንግዲህ ልልት ብሏል በዚህ መልኩ። አሁን እንግዲህ በዚህ መልኩ ስለላላልኝ እከድነዋለሁኝ። እንግዲህ ከተወሰነ ሰዓት ወይንም እንግዲህ ደቂቃ በኋላ ነው ማለት ነው አሳያችኋለሁ። ደግሞ ስጨርስ ያኔ ወደ ላይ ስለሚነፋ እንደዚህ አድርጌ ከድነዋለሁኝ ለትንሽ ደቂቃ ወይንም ለትንሽ ለግማሽ ሰዓት። ቀጣይ ደግሞ አሳያችኋለሁ ማለት ነው ምን ላይ እንደደረሰ።
እንግዲህ ቤተሰብ በዚህ መልኩ ቆርጫዋለሁ ማለት ነው። እንግዲህ ሀጣዋ ላይ አድርጌ እንደዚህ ነው በብርጭቆ ወይንም የሆነ እንጨት አለ እዚህ ጋር ላሳያችሁ፣ በዚህ ማለት ነው። እንግዲህ በዚህ በደንብ እንደዚህ እንትን አሸሁና ሲራዝምልኝ ልክ እንደ እንጀራ በሰፊው አድርጌ እንደዚህ በሻሂ ብርጭቆ ቆራርጨዋለሁ ማለት ነው። አሁን እንግዲህ እንደዚህ አድርጌ ዘይት ጥጃለሁ። ከሞቀው ዘይት ላይ እንደዚህ አድርገዋለሁ ማለት ነው። በጣም ትወዱታላችሁ። የምር በጣም ነው። ተከተሉኝ እስከ መጨረሻው ድረስ። Like share ማድረጋችሁን አትዘንጉ። حبايبي like share እያደረጋችሁ አበረታቱኝ። እንግዲህ እንደምታዩት ዘይቱን በደንብ አግየዋለሁ ማለት ነው። ያኔ በጣም መጋል የለበትም ዘይቱ በነገራችን ላይ። እንግዲህ እንደምታዩት እንደዚህ አድርጌ ቆራርጬ ዘይቱ በደንብ ሳይግል ነው ማለት ነው የምጠብሰው። ምክንያቱም በጣም ዘይቱ ሲግል ይቃጠላል ማለት ነው። ሳይበስል እሱ ይጠቁራል ቅድሚያ ማለት ነው ቀድሞ እና በጣም ነው ራሱ ቀላል ነው። ያው አሳይቻችኋለሁ አሰራሩን እና በየቤታችሁ ሞክሩት። እንግዲህ ከጨረስኩ በኋላ ጠብሼ ደግሞ እላው ላይ የማረግበት አለ። ከተቻለ ከተገኘ ያነ ካልተገኘ ደግሞ ስኳር አፍልተን ስኳሩን ወይንም ስኳሩን ፈጭተን ስኳሩን ማድረግ እንችላለን ማለት ነው። እንግዲህ እንደምታዩት በዚህ መልኩ እንትን እያለ ነው ማለት ነው፣ እየበሰለልኝ ነው። ደግሞ እንዳይጠቁር እንደዚህ ቶሎ እንዲቀላልን ዘይቱን እንደዚህ እንደዚህ ሀላይቱ ሀላይቱ ላይ ፈሰስ ፈሰስ እናደርግበታል ማለት ነው። ምክንያቱም በጣም ይጠቁራል ማለት ነው ዘይቱ ያው ሲግል ካላገለበጥ ነው ከረም የሚቀይርብናል ማለት ነው። እንግዲህ እንደዚህ ቡኒ ሲሆን ስናወጣ wow በጣም ነው የሚጥመው። ወላሂ ነው የምላችሁ፣ ውስጡ ወንፊት ነው ማለት ነው። ያኔ በቃ ለሰው ስጡኝ አይልም ማለት ነው። ተግባባን። እንግዲህ እንደምታዩት በዚህ መልኩ እያወጣሁን ነው ማለት ነው። በጣም ነው የሚያምረው የምር ያኔ አልቀላብኝም በጣም ማለት ነው። ቡኒ ነው የሆነው ሲበሉት። ይሄ በስሏል፣ በነገራችን ላይ በስሏል ይሄ ማለት ነው። ያው ትንሽ ሙምኪን ካሜራው ላይ እንትን ጥራት ላይ ኖረው ይችላል። ምክንያቱም በአንድ እጄ እንደምታዩት ይሄ ከዘይቱ እየጨመርኩኝ ነው። በአንድ እጄ ነው እንግዲህ ቪዲዮ እያረኩ ያለሁት እና ምን ልላችሁ ነው በጥቅሉ ያው ስደት በነገራችን ላይ ሁላችንም እኔ ከሌ ከሌ የምለው ነገር የለም። እኔ ማለት እችላለሁ፣ እኔ ባለሙያ ነኝ አልልም። ምክንያቱም ሁሉም ሰው እዚህ ሀገር ያለ በጣም ባለሙያ ነው፣ ሁሉም ሴት ማለት ነው። የምር ከመቶ አንዴ ነው ቲክቶክ ላይ የሆነ፣ ያኔ ደግሞ አለማወቅ ሳይሆን ቲክቶክ ስለሚያታልላቸው ያቃጥሉታል ምግቡን እንጂ አለማወቅ አይደለም። ስለዚህ ስደት ያለነው እህቶቼ ሁላችንም ማለት እችላለሁ በጣም ባለሙያ ነን። የምር ባለሙያ እንዲህ ሙያሺ ሙያሺ ዘርዘርልሽ። ስለዚህ የምን አባቱ እንዴ ሙያ መልክ ስጠኝ እንጂ ሙያ ጎረቤት ይልሻል ያገሬ ሰው። ስለዚህ ከዚህ ይቀጥላል ማለት ነው። ሰምታችኋል አዲያኒ የምሬ ነው። በነገራችን ላይ ዛሬ ላይ ሴትነት ካለ የእውነት በቃ ማለት የሆነ ሰው ከቤታችሁ መጥቶ ምግባችሁን ከቀመሰ እንዴ የከሌ ልጅ እኮ ጎበዝ ናት፣ ባለሙያ ናት፣ ኧረ ከሌ እኮ ጎበዝ ናት ይባላል። እና ያኔ ሙያ ከጎረቤት ስለሚማር ቀላል ነው ለማለት ነው። ስለዚህ መልክ እንግዲህ ደግሞ በእርግጥ የፈጣሪ ስጦታ ነው። መልክ የፈጣሪ ስጦታም ቢሆን ሴትነት የመልካችን መካሻ፣ ሴትነት ካለ ደግሞ አይከፋም። እንግዲህ አይከፋም። እነ ከበዴም ቢሄዱ 30 40 ከበዴ ማምጣት እንችላለን። የምሬን ነው። እንዴ ማን ተቃጥሎ ማን ይቀራል? ስለዚህ እንደዚህ አድርገን እንግዲህ ጠብሰናል። ስጨርስ ደግሞ አሳያችኋለሁ። ያው ቪዲዮ እንዳይረዝምባችሁ حبايبي እናንተ ተከተሉኝ ማለት ነው።
ቤተሰብ እንግዲህ በዚህ መልኩ ጨርሻለሁ ማለት ነው። እንግዲህ ይሄንን እላው ላይ ያረኩበት በጣም ይጥማል። እንደዚህ አድርጌ እላው ላይ ያረግበታለሁ ማለት ነው። የምር በጣም ነው የሚጥመው። በጣም ሰዎች በጣም ነው የሚወዱት። በነገራችን ላይ እኔም እንደዛው። እኔ ይሄ ስሙ እንግዲህ ምን እንደሆነ አላውቅም። በአረበኛ ምንድን ነው የሚለው? አልመርዔ ነው የሚለው፣ ምን እንደሆነ ባላውቅም ማድረግ ብቻ የኬክ ላዩ ላይ የሚሆን ክሬም ነው። ብቻ በጣም ይጥማል። በየቤታችሁ ሁላችሁ ሞክሩት። ዛሬ የነበረኝ ቆይታ ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ حبايبي አበረታቱኝ። በሌላ ቪዲዮ እስከምመለስ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።